የሀገር መከላከያ ሰራዊት በኦሮሚያ ክልል የተለያዩ አካባቢዎች የተከሰተውን የጸጥታ ችግር ከክልሉ የጸጥታ ኃይል ከሀገር ሽማግሌዎችና ሕብረተሰቡን በማሳተፍ የመቆጣጠር ስራ እያከናወነ እንደሚገኝ አስታወቀ። መከላከያ ሚኒስቴር በጉዳዩ ዙሪያ በሰጠው መግለጫ ሕብረተሰቡን ያሳተፈው የጸጥታ ቁጥጥር አሁን ላይ የተሻለ ሁኔታ እንዲፈጠር ማስቻሉንም ገልጿል።
የፌዴራል መንግስት ከክልሉ በቀረበለት ጥያቄ መሰረት የፌዴራል የጸጥታ ኃይሎች ወደ ዋና ዋና ቦታዎች ላይ ሄደው ከክልሉ የጸጥታ ኃይልና ከህብረተሰቡ ጋር በጋራ በመሆን ከአባ ገዳዎች፣ ከሽማግሌዎች እና ከሃይማኖት አባቶች ጋር የተጀመረውን ግርግር እና ብጥብጥ በአጭር ጊዜ በማስቆም ህይወትና ንብረት እንዳይወድም የማረጋጋት ስራውን እንዲሰሩ ትዕዛዝ ተሰጥቷል። እንግዲህ በዚህ እነዚህ ትዕዛዝ ከተሰጣቸው ኃይሎች አንዱ የኢፌዴሪ መከላከያ ሚኒስቴር ነው። ከፌዴራል በተሰጠው ትዕዛዝ መሰረት የኢፌዴሪ መከላከያ ሚኒስቴርም ለሰራዊቱ ትዕዛዝ አስተላልፏል። Especially በአምቦ፣ ቢሾፍቱ፣ ሀረር፣ ድሬዳዋ፣ ባሌ ሮቤ እና ሞጆ እና አዳማ አካባቢ በከተሞች ላይ ከክልሉ የጸጥታ ኃይል ጋር በጋራ ሰራዊቱ ወደዛ ቦታ ላይ ተንቀሳቅሶ እንዲያረጋጋ፣ ሌላው እነዛ የተዘጉ መንገዶችንም በየቅርብ አካባቢ ካለው ሰራዊት ወደ ክልሉ የጸጥታ ኃይል ጋር በጋራ ሆነው ስራ እንዲሰሩ ታዞ ወዲያው ትዕዛዙን ተቀብሎም ሄዶ የማረጋጋት ስራዎችን specially ከአባገዳዎችና ከሀገር ሽማግሌዎች ከእምነት አባቶች ጋር ሆነው እየሰራ ያለበትና በአንዳንድ አካባቢ ላይ ተዘግተው የነበሩ መንገዶች እየተከፈቱበት የከተማ ግርግሮችም መቆም የጀመሩበትና እነዚህ የንግድ እና ማህበራዊ ተቋማት ስራ የጀመሩባቸው ሁኔታዎች ነው ያለው።
አሁን ላይ የመጣ ላለው መረጋጋት ህብረተሰቡ እያደረገ ያለውን አስተዋጽኦ በቀጣይነትም አጠናክሮ እንዲቀጥልም መከላከያ ሚኒስቴር ጠይቋል።
የጸጥታ ችግር ባለባቸው የሀገሪቱ ግዳጅ ቀጠና ወይም ህዝቦች ባለበት አካባቢ ሁሉ እየተንቀሳቀሰ ከህዝቡ ጋር በመሆን ከመስተዳድር ጋር በመሆን እዛ ያለውን ሰላምና ጸጥታ በማረጋጋት ላይ ነው ያለው። በዚህም ብዙ ውጤቶች እየተገኙ ነው ያለው። የህዝብን ህይወት መታደግ ተችሏል። የህዝብን ንብረትም ማዳን ተችሏል። አንዳንድ ቦታ ላይ ደግሞ ቀድሞ ባልደረሰባቸውም የሚደርሱ ጉዳቶች አሉ። እነዚህ ጉዳቶች መደገም የለባቸውም። የክልልና የፌዴራል የጸጥታ ኃይሎች ተቀናጅተው ቀድመው ነገሮችን እያወቁ ከህዝቡ ጋር ሆነው በአጠቃላይ በሀገራችን አስተማማኝ ሰላምን በማስፈን ህዝቡ መደበኛና የተለመደውን ሰላማዊ ኑሮ መኖር አለበት የሚለውን መርህ ይዞ ስራዎችን እየሰራ ነው ያለው። በዚህ አጋጣሚ በሁሉም ቦታዎች ላይ ግርግሩ የተፈጠረበት አካባቢ ያለው ህዝባችን እዛ ያሉት የሀገር ሽማግሌዎች፣ አባገዳዎች፣ ሃይማኖት አባቶች፣ ኢብን ሰላም ወዳድ ወጣቶች የአካባቢያቸውን ሰላም ለማስጠበቅ እያደረገ ያለው ጥረት እጅግ በጣም ስራችንን ያቃልልና መመስገን ያለበት ወደፊትም የተጠናክሮ መቀጠል ያለበት። የአንዲት ሀገር ሰላም በታጠቀ ኃይል ብቻ ሊጠበቅ አይችልም። ስለዚህ የሰራዊቱ የጀርባ አጥንት ህብረተሰቡ ነው። ከህብረተሰቡ ጋር በጋራ በመሆን ሰራዊቱ ደግሞ እንደ profession በራሱ በተቋሙ አሰራርና መመሪያ ውስጥ ሆኖ ተልእኮዎቹን በመወጣት አካባቢውን secure ያደርጋል። በዛ መሰረትም ህዝቡ መደበኛ የማልማት ስራዎቹን ይሰራል እና አሁን የጀመርናቸው በእነዚህ የተወሰነ አንጻራዊ የጸጥታ ችግር ባለባቸው አካባቢ የየአካባቢዎቹ የጸጥታ ሁኔታ ወደ መደበኛና ወደ normal ወደ ሰላም እስከሚመለስ ድረስ በመንግስት እስከታዘዘ ድረስ ሰራዊቱ ከክልል የጸጥታ ኃይሎች ጋር ከህብረተሰቡ እና ከሃይማኖት አባቶች በየደረጃው ካለው መስተዳድር ጋር በጋራ ሆኖ በቅንጅት ይሰራል አካባቢውን ሰላም ለማድረግ። አካባቢው ወደ normal መረጋጋት ሲገባ በሚሰጠው ትዕዛዝ መሰረት ወደ መደበኛ ካምፑ ገብቶ መደበኛ እና ቋሚ ስራዎቹን የሚሰራ ሲሆን ህዝባችን የተለመደውን ትብብሩን መፈጸም።